የተረጋጋ ሰው መሆን። ቤተሰቦች እንዴት ናችሁ? ዛሬ ባልተለመደ ርዕስ ተገናኝተናል። ተወዳጅ ጸባይ ነው መረጋጋት። አይታችሁ ከሆነ በተለምዶ ሴቶች በጣም የተረጋጋ cool የሆነ ወንድ ይወዳሉ። ወንዶች ደግሞ በፈንታቸው ስክን ያለች፣ ቁጥብ የሆነች፣ የተረጋጋች ሴት ይወዳሉ ሲባል እንሰማለን። በጣም የምናደንቃቸው የምናከብራቸው ሰዎች ራሱ የተረጋጉ ናቸው። አይታችሁ ከሆነ በቃ ግርማ ሞገሱ፣ አነጋገሩ፣ ሁኔታው እርጋታ አለው እንላለን። በተቃራኒው ደግሞ የሚንቀለቀሉ ሰዎች፣ የሚቸኩሉ፣ የሚፈጥኑ ሰዎች አንወድም። የሆነ ሲንቀለቀል የሚያጭበረብረኝ ነው የሚመስለኝ፣ ሌባ ነው የሚመስለኝ፣ ኧረ እኔ ቀልቤ አልወደደውም እንላለን። የምንወዳቸው ሰዎች እንኳን ቢሆኑ ለቁም ነገር አናስባቸውም። ፍጥን ፍጥን ካሉ ቀልባችን ያወዳቸውም በቃ ከመጀመሪያው። የተረጋጉ ሰዎች ግን ቀልብ ይገዛሉ፣ ስሜት ይገዛሉ። አንዳንድ ሰው በጣም ከመቸኮሉ የተነሳ ሻይ ሲያማስል እንኳን ደወል የሚደውል ነው የሚመስለው። አንዳንድ ሰው ደግሞ ሲናገር በጣም ከመቸኮሉ ስሜታዊ ከመሆኑ የተነሳ አይናችሁን ሊያጠፋው ነው የሚደርሰው እጁ ሲወራጭ። አንዳንድ ሰው ብዙ ከተናገረ በኋላ ነው የሚያስበው፣ ውይ እንዲህ ባልናገር ኖሮ እኮ ብሎ ይቆጨዋል። መልሶ የሚያስበው ከተናገረ በኋላ ነው። የዚህ ቪዲዮ ዓላማ በሰዎች ለመወደድ ብለህ እንድትቀየር አይደለም፣ ለራስህ ስትል እንድትቀየር ነው። ካልተረጋጋህ፣ የምትቸኩል ከሆነ፣ ፍጥን ፍጥን የምትል ከሆነ የምትወስናቸው ውሳኔዎች ብዙ ጊዜ ስሜትህን ይጎዱሃል። Emotional intelligence ወይም የስሜት ብስለት መረጋጋት ይጠይቃል። አየህ፣ በፍቅር ህይወትህ ካልተረጋጋ፣ ስሜታዊ ከሆንክ፣ ቶሎ የምትናደድ ከሆንክ ራስህን ትጎዳለህ። በስራ በትምህርትህ ስኬታማ ልትሆን የምትችለው በጣም ተረጋግተህ የምታስብ የምትወስን ከሆነ ነው። መረጋጋት smart ያደርግሃል። ለመተግበር የሚመቹ በጣም ቀለል ያሉ አጠር ያሉ አሪፍ አሪፍ መፍትሄዎችን ይዤላችሁ መጥቻለሁ። እንደምትወዷቸው እንደምተገብሯቸው እርግጠኛ ነኝ። መረጋጋት በጣም የሚገርም ስሜት ይሰጥሃል። እኔ ለራሴ ተጠቅሜያቸው በህይወቴ ውስጥ ብዙ ለውጥ አይቻለሁ። ስትረጋጋ ብዙ ነገር አይገርምህም። በቃ የምትወስናቸው ውሳኔዎች ብስለት አላቸው። በስራ ይሆናል፣ በፍቅር ግንኙነት፣ በማንኛውም ጉዳይ ላይ ስትረጋጋ ህይወትህን ትቀይራለህ። አብራችሁን ቆዩ። የመጀመሪያው የተረጋጋ ሁኔታ መፍጠር። አይታችሁ ከሆነ ብዙ ጊዜ መንፈሳዊ ቦታዎች ላይ ስንሄድ ወይ ፓርኮች ውስጥ ስንገባ ስሜታችን መታደስ ይጀምራል፣ መንፈሳችን ይረጋጋል። ለምን ይመስላችኋል? ቦታው ራሱ ሁኔታው ራሱ መንፈስ ስለሚያረጋጋ ነው። መቼም ቤተ ክርስቲያን ወይ መስጊድ ሄደህ የሚያማርር ሰው አታይም፣ የሚያመሰግን እንጂ። ቦታው ራሱ ስሜቱ ራሱ ሁኔታው ራሱ አንተን ያድስሃል። ብሶት የምትሰማ ከሆነ፣ ምድራዊ ሐሳብ፣ ምድራዊ ችግር ብቻ የምታደምጥ ከሆነ መንፈስ ሊረጋጋ አይችልም። እስኪ አስበው፣ በስልክህ ምንድን ነው የምታየው? በየቀኑ ምንድን ነው የምትሰማው? ወየውላችሁ፣ አበቃላችሁ፣ አለቀላችሁ፣ የዝች ሀገር መጨረሻ የሚሉ ሐሳቦችን እየሰማ እንዴት ትረጋጋለህ? አየህ፣ የምትሰማው ነገር፣ ሁኔታዎች ራሱ የምታያቸው ነገሮች መቀየር አለባቸው። ሁለተኛው ጠዋትን ማሳመር ነው። ጠዋትህ በጣም የተረጋጋ ከሆነ፣ በጥሩ mood ከጀመርከው ሙሉ ቀን ያማረ ይሆናል። ያ ሲደጋገም ህይወትህ የተረጋጋ ይሆናል። First impression is last impression ይባላል። በቃ ጠዋት አጀማመርህ ማማር አለበት። ብዙ ሰው አርፍዶ ይነሳል። ከዛ ተጣድፎ ወደ ስራ ይሄዳል። ስክም ስክም እያለ አያመሰግን፣ አይጸልይ፣ ሻወር አይወስድ፣ ዝም ብሎ ይቀላቀላል። ስራ ቦታ ይገባል። ቀኑን ሲያማርር፣ ፀሐዩን ሲወቅስ፣ መስሪያ ቤቱን ሲያማርር፣ ደሞዙን አስቦ ሲያዝን ይውላል።
ትንሽ የሚያደነዝዘው ሁሉን የሚያስረሳው ስልኩ ነው። ስልኩን አውጥቶ social media ሲጠቀም ይውልና የስራ መውጫ ሰዓት ሲደርስ ይወጣል። እግረ መንገዴን እንደው ፉት ልበል ብሎ የሆነች ነገር ቀመስ ቀመስ አድርጎ ወደ ቤቱ ይገባል። ራቱን እየበላ ቲቪ ያያል። ከዛ ይተኛል። በማግስቱ እንደዛው አርፍዶ ይነሳና የትላንቱን ይደግመዋል። ይሄ ህይወቱ ነው። ስለ ነገ አያስብ፣ አይረጋጋ፣ ህይወቱን አይቀይር። ትዳሬን፣ ገቢዬን፣ ህይወቴን እንዴት ላሳምር አይልም። ለምን? ጠዋቱ አያምርማ፣ አጀማመሩ አያምርም። ለዛ ነው አጨራረሱም አያምረው። የሆነ ቀን እኮ ቢረጋጋ፣ የሆነ ቀን ስክን ቢል ህይወቱን የሚቀይር ሀሳብ ሊያስብ ይችላል። ብዙ ሰዎች ህይወታቸውን የሚቀይር ሀሳብ የሚያስቡት ከተረጋጉ ነው። የራስህን የቤተሰቦችን ህይወት መቀየር ከፈለግ ቀንህን ማረጋጋት አለብህ። ቀንህ የሚረጋጋው ጠዋትህ ካማረ ብቻ ነው። ጠዋት ተነስ በጊዜ፣ ጸሎትህን አድርስ፣ አመስግን፣ ስፖርቱን ስራ፣ ሻወሩን ውሰድ። ከዛ በኋላ ወደ ስራህ እንኳን ስትሄድ ፈገግ እያልክ ነው። ምንም ነገር አታማርርም። የተረጋጋ ህይወት ይኖርሃል ጠዋትህ ካማረ። ሶስተኛው በጥልቅ መተንፈስ ይባላል። የአሜሪካ የባህር ኃይል መርከበኛ ነው። ከባድ ጦርነት ላይ ነው። መርከቡን እየነዳ በጣም ብዙ ፍንዳታዎች አሉ። እሱ ሐሳቡ ሌላ ነገር ላይ ነበር። በቃ ተኩሱ፣ ረብሻው ላይ ነበር። የሆነ ሰዓት ወደ ታች ሲያይ ከታች እግሩ ተሰብሯል፣ ደም በደም ሆኗል። አላወቀም ነበር። በጣም ደነገጠ። ራሱን ሊስት አለ በድንጋጤ። ከዛ ግን አንድ ነገር አስታወሰ። ውትድርና ሲሰለጥኑ እንደዚህ አይነት ከባድ ችግር ሲፈጠር ምን ማድረግ እንዳለባቸው የተናገራቸውን አስታወሰ። ምን አረገ መሰላችሁ? አየር በጣም በጥልቀት ወደ ውስጥ አስገባና ወደ ውጭ አወጣ። ሁለቴ ሶስቴ ተነፈሰ። ከዛ ተረጋጋ። ከዛ ምን አረገ መሰላችሁ? እግሩን ተወውና የተጎዳው የደማውን እግሩን ተወውና መርከቡን አስተካክሎ ማድረግ ያለበትን አደረገ። ለጓደኞቹ ሽፋን ሰጠ። እየተተኮሰባቸው ነበር፣ አዳናቸው። ህመሙን ሁሉ ውጦ ትልቅ ጀብዱ ፈጸመ በጦር ሜዳ ላይ፣ ያውም በባህር ጦርነት ማለት ነው። ዓለም ከማይረሳቸው በጣም ከሚጠቀሱ የባህር ኃይል የጀግንነት ታሪኮች ውስጥ አንዱ ነው። ይሄ ሰው ይሄንን ታላቅ ጀግንነት የፈጸመው አንድ ቀላል ነገር አድርጎ ነው። በጥልቀት ተንፍሶ እሱን ደጋግሞት ነው። አየህ፣ አንተም ከባድ ችግር ውስጥ ትገባለህ። የሚያስጨንቁ፣ የሚያናድዱ፣ ከመረጋጋት የሚያወጡ፣ ስሜትን የሚረብሹ፣ በቃ እንድትቸኩል የሚያደርጉ ወቅቶች ይመጣሉ። በቃ በጥልቀት አየር ወደ ውስጥ አስገባና አስወጣ። በአንድ ጊዜ የአይምሮ ስርዓትህ መስከን ይጀምራል። ልትቸኩል የነበረው፣ ከባድ ውሳኔ ልትወስን የነበርከው ሰው ትረጋጋና በጣም smart ሆነህ ማሰብ ትጀምራለህ። በጥልቀት መተንፈስ በጣም ወሳኝ ነው። አራተኛው ከባዱን ስራ ማስቀደም ይባላል። ብዙ ጊዜ በጣም የሚጨንቅህ፣ እንድትቸኩል፣ እንዳትረጋጋ የሚያደርግህ በጣም ከባድ ስራ ካለብህና ካልሰራህ ነው። አይምሮህ ራሱ አያርፍም። ስትዝናና እንኳን ውይ ያንን ነገር ሳልጨርሰው ይላል። ስሜትህ ይረበሻል። መንፈስህ መስከን አይችልም። መረጋጋት አትችልም። ያንን ስራ መስራት አለብህ። ስለዚህ ሁልጊዜ በጣም ከባድ የሚባለውን ስራ አስቀድመህ ስራ። እንደውም ብሪያን ትሬሲ የተባለ ትልቅ motivational speaker እና የቢዝነስ አማካሪ Eat That Frog በሚለው መጽሐፉ ምን ይላል መሰላችሁ? በጣም ወሳኝ የተባለውን ከባዱን ስራ አይምሮህ ትኩስ እያለ፣ fresh እያለ ከጠዋቱ 11 ሰዓት እስከ 5 ሰዓት ባለው ሰርተህ ጨርስ። ከዛ በኋላ ያለው ጊዜ ለአንተ በጣም የነፃነት የደስታ ጊዜ ነው። መንፈስህም ጥሩ ነው፣ ትረጋጋለህ ይለናል። ስለዚህ በተቻለ አቅም ከባዱን ስራ አስቀድመህ ጨርስ። አምስተኛ፣ የተረጋጉ ነገሮችን ማዘውተር። አንተ ማለት ደጋግመህ የምታየው፣ ደጋግመህ የምትሰማው፣ ደጋግመህ የምታደርገው ነህ። ስለዚህ በየቀኑ የምታደርጋቸው ነገሮች መቀየር አለባቸው። Game እንኳን ስትጫወት እንድታስብ፣ እንድትረጋጋ የሚያደርጉህን game ኦች ተጫወት። ያለበለዛ ይሄ ጦርነት፣ ጥድፊያ፣ ችኮላ ያለበት ከሆነ በህይወት ውስጥ መረጋጋትን ያሳጡሃል። ግን ማሰብ የሚጠይቁ የሚያረጋጉ game ኦች ስትጫወት intelligence ራሱ ይጨምራል። ለምሳሌ crossword puzzle ኦች፣ sudoku፣ chess የምትጫወት ከሆነ እርጋታህን ነው የሚጠይቁት።
ስለዚህ ታስባለህ። ፊልሞች እንኳን ስታይ ያንተን እርጋታ የሚጠይቁ እንጂ ይህ ጥድፊያ ያለባቸው ምንም የማይጠቅሙህን ነገሮች አትይ። የምትሰማቸው ዘፈኖች፣ የምታያቸው ነገሮች በሙሉ እርጋታህን የሚጠይቁ፣ ብትችል መንፈሳዊ መዝሙሮችን፣ ከሃይማኖት ጋር የሚገናኙ ክላሲካሎችን አድምጥ። ለምን? አንተን ያድሱሃል፣ መንፈስህ ይታደሳል፣ ትረጋጋለህ። አትርሳ፣ በአይምሮህ የዘራኸውን በሕይወት ታጭደዋለህ። መረጋጋትን መዝራት አለብህ። አዘውትረህ የተረጋጉ ነገሮችን ማድመጥ፣ ማየት፣ ማድረግ አለብህ። ስድስተኛው፣ መረጋጋት ከፈለግ ችግሮችን የምታይበትን መንገድ ቀይር። ምን መሰላችሁ? በራስህ መንገድ ብቻ ሄደህ የማትፈታቸው ችግሮች አሉ። ምን ማለቴ ነው? ለምሳሌ አረንጓዴ መነጽር ካደረግክ የምታያቸው ነገሮች በሙሉ አረንጓዴ ሆነው ነው የሚታዩ። አየህ፣ በራስ መንገድ ብቻ ስታስበው ሰዎችን መረዳት አንዳንዴ ከባድ ነው። ስለዚህ በእነሱ ጫማ ውስጥ ሆነህ ማሰብ አለብህ። እሱ ግን ምን እየተሰማው ይሆን? ምን እያሰበ ይሆን? ምን አስቦ ነው እንዲህ ያለኝ ብለህ በሱ ጫማ ውስጥ ሆነህ ስታስብ ትረጋጋለህ። ቶሎ ስሜታዊ አትሆንም። ቶሎ አትወስንም። አሃ፣ ለካ እንዲህ የተናገረኝ እንዲህ ስላሰበ ነው፣ እንዲህ ስለሆነ ነው ትላለህ። ችግሮች እንኳን ሲገጥሙህ ፈጣሪ እኮ ይሄን ችግር የላከው እንድማርበት ነው፣ የሆነ ነገር እንድቀይር ነው ትላለህ እንጂ ቸኩለህ የማይሆን ውሳኔ አትወስንም። መረጋጋት ከፈለክ ችግሮችን የምታይበትን መንገድ ቀይር። በሰው ጫማ ውስጥ ሆነህ በተለያየ መንገድ ለማሰብ ሞክር። ሰባተኛው፣ መረጋጋት ከፈለክ ከስልክ ጫና ነፃ ውጣ። ምን ማለት መሰላችሁ? ስልክህን እንደምትፈልገው አድርገህ ብቻ ካልተጠቀምክበት እሱ ይጠቀምብሃል፣ ባሪያው ያደርግሃል። አንዳንድ ሰው እስኪ ጠይቁ፣ ካለ ስልክህ ለምሳሌ አንድ ቀን ብታድር ምን ትሆናለህ ብትሉት፣ አረ የሰይጣን ጆሮ ይደፈን፣ እኔ እንደዚህ እንዲሆን አልፈልግም፣ ከስልኬ መለየት አልፈልግም ይላችኋል። አያችሁ፣ ብዙ ጊዜ ስልካችን ካልጠራ፣ text ካልገባ፣ ዛሬ ከነጋ ማንም አልደወለም ብለን ሊከፋን ሁሉ ይችላል። አንዳንዴ በጣም ከስልካችን ጋር ተጣብቀናል። በቃ በጣም መጥፎ ስሜት ይሰማናል ስልካችን ካልጮኸ፣ የሆነ አዲስ ነገር ከሌለ። አያችሁ፣ ውስጣችን ከውጫዊ ነገር ጋር ጥገኛ ሆኗል። ለዛ ነው የማትረጋጋው፣ ችኩል የምትለው፣ ፍጥን የምትለው ውጫዊ ነገሮች ህይወትህን ስለሚገለባበጡት ነው። ዓለም ሲገለባበጥ ውስጥህ ይገላበጣል። ታዲያ ምን ይሻላል? የሚሻለው ስልክህን አንተ ብትቆጣጠረው ነው። ምን ማለቴ ነው? በተቻለ አቅም ከጠዋቱ 11 ሰዓት እስከ 5 ሰዓት ባለው በጣም ምርታማ በሆንክበት ጊዜ፣ ትኩስ በሆንክበት፣ smart በሆንክበት ወሳኝ ሰዓት ስልክህን አትጠቀም። በጣም ወሳኝ ስልክ ካልሆነ አታንሳ፣ አትደውል። በቃ ከ5 ሰዓት በኋላ ማስተናገድ ያሉብህን ነገሮች አስተናግድ፣ ተጠቀም ስልክህን። ግን የጠዋቱ ክፍለ ጊዜ ላይ ስልክህን መጠቀም የለብህም። አየህ፣ እንድትረጋጋ የምትፈልግ ከሆነ በህይወትህ በዙሪያ ያሉትን ውጫዊ ነገሮች መቆጣጠር አለብህ። ውጫዊ ነገሮችን ከተቆጣጠርክ ነው ውስጥህ ጀግና የሚሆነው፣ የሚሰክነው። ስምንተኛው የተለመደ ነው። መረጋጋት ከፈለክ አመስግን። ምን ማለት መሰላችሁ? ስታመሰግን፣ የተደረገልህን ስታስብ ስሜትህ ይረጋጋል። የዚህ ዓለም ችግር በቀላሉ አንተን አይረብሽህም። ስክን ትላለህ። ጉድለትህን ልቁጠረው ካልክማ በጣም ብዙ እኮ ነው። በዚህ ዓለም እኮ ምንም የማይጎድለን ነገር አለ። ግን የተሰጠህን ማሰብ አለብህ። በጣም መንፈሳዊ የሆኑ ሰዎች አይታችሁ ከሆነ፣ በሃይማኖት ማለት ነው፣ በክርስትናም በእስልምናም በዜን ቡዲዝምም በጣም የተረጋጉ ናቸው መንፈሳዊ ሰዎች። ለምን ይመስላችኋል? አመስጋኝ ናቸው። ውስጣቸው የሚታያቸው ፈጣሪ ያደረገላቸው ምሕረት ነው እንጂ ያጎደለባቸው ነገር አይደለም። መረጋጋት ከፈለግክ አመስጋኝ መሆን አለብህ። የመጨረሻው የሚያረጋጉህን ነገሮች ለይተህ እወቃቸው። ምን ማለት መሰላችሁ? ሁሉም ሰው በተመሳሳይ መልኩ አይረጋጋም። አንዳንድ ሰው የሚረጋጋው ከሰዎች ጋር ሲቀላቀል ነው። በቃ ሲጫወት ምን ሲል መንፈሱ ስክን ይላል። አንዳንድ ሰው ብቻውን ሲሆን ነው፣ መቀላቀል አይፈልግም። በቃ ፓርክ ሄዶ ወይ መኝታ ቤቱ ቁጭ ብሎ ነው መረጋጋት የሚፈልገው። ለአንተ የሚሰራልህን መድኃኒት ተጠቀም፣ አንተ ነህ የምታውቀው። አያችሁ፣ አንዳንድ ጊዜ ስሜት የሚሰጡህን ነገሮች፣ የሚያረጋጉህን ነገሮች አንተ ራስህ ማወቅ አለብህ። ስራዎቹን ስትሰራ፣ ግንኙነቱን ስታስኬደው ሰዎች በሚፈልጉት መንገድ ብቻ አትሂድ። እንደዛ ከሆነ ስሜትህ ይረበሻል።
መረጋጋት ከፈለግ አንተ በሚያስደስትህ፣ ትክክል ነው ብለህ በምታስበው መንገድ አስኪደው። በራስ መንገድ ህይወትን ቅረጻት፣ ያኔ ትረጋጋለህ። Live by design, not by default ይባላል። አንተ በራስህ ቅርጽ ኑር እንጂ በዘፈቀደ መጓዝ የለብህም ይባላል። ስለዚህ መረጋጋት ደግሞ ጊዜ ይጠይቃል። በአንድ ቀን የተረጋጋ ሰው ሆነህ አታድርም። ማንነት ነው፣ የሚገነባ ነገር ነው። ከሰዎች ጋር ባለ ግንኙነት፣ በህይወትህ በየቀኑ የምታዳብረው ነው። ግን እነዚህ ዘጠኝ መፍትሄዎች ህይወት ላይ ብተገብራቸው ብዙ ነገር እንደምትቀይር እርግጠኛ ነኝ። ቤተሰቦች፣ ካቀረብኩላችሁ ዘጠኝ መፍትሄዎች መካከል እንድትረጋጉ ከሚያደርጓችሁ ከዘጠኙ ሐሳቦች መካከል የትኛው ይበልጥ ተመቻችሁ? የትኛውን ወደዳችሁት? የትኛውን ስትሰሙ ነው ይቺ ትጠቅመኛለች ያላችሁት? Comment አድርጉልኝ፣ አነበዋለሁ። ስለምትከታተሉኝ፣ እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ።